ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በወልዲያ ደብረ ሲና አቡነ ተክለ ሃይማኖት ቤተ ክርስቲያን 15 የሐዲስ ኪዳን ትርጓሜ ደቀ መዛሙርት ተመረቁ። በምረቃ ሥነ ሥርዓቱ ላይ ደቀ መዛሙርቱን ለ5 ዓመታት በማስተማር ለምረቃ ያበቁት የጉባኤ ቤቱ መምህርና የሰሜን ወሎ ሀገረ ስብከት ስብከተ ወንጌልና ሰንበት ትምህርት ቤት ክፍል ኃላፊ መምህር ኤርሚያስ አዳነ እንዳሉት፣ ደቀ መዛሙርቱ ትምህርታቸውን ለማጠናቀቅ ብዙ ውጣ ውረዶችንና ፈተናዎችን አልፈው ለዚህ ክብር እንደበቁ ገልጸዋል። ለተመራቂ ደቀ መዛሙርቱ የምስክር ወረቀት በመስጠት የቀጣይ ሐዋርያዊ ጉዟቸው የተቃናና የተባረከ እንዲሆን ምኞታቸውን በመግለጽ የተጣለባቸውን አደራና ኃላፊነት በሚገባ እንዲወጡ አባታዊ መመሪያና ቃለ ምዕዳን የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቄርሎስ ሰጥተዋል። መረጃው በማኅበረ ቅዱሳን የወልዲያ ማዕከል ሚዲያ አገልግሎት ዋና ክፍል ነው። በማኅበረ ቅዱሳን የሸገር ወረዳ ማዕከላት ማስተባበሪያ ምስረታ ጉባኤ አከናወነ። የሸገር ሀገረ ስብከት በመቋቋሙ ምክንያት ሸገር ወረዳ ማዕከል ማስተባበሪያ ምስረታ ተደርጓል። ይህም በቅርበት ሀገረ ስብከቱን በተለያዩ አገልግሎቶች እንደሚያግዝም ይጠበቃል። ማኅበረ ቅዱሳን ከተቋማዊ ለውጥ መካከል አንዱ ማዕከላትን ለአገልግሎት ምቹ ማድረግ በመሆኑ የሸገር ወረዳ ማዕከላት ማስተባበሪያ ምስረታ አድርገናል ያሉት የማኅበረ ቅዱሳን ዋና ስራ አስፈጻሚ መምህር ዋሲሁን በላይ፣ ራሳችንን በማብቃት አደረጃጀታችንን ጠንካራ ማድረግ ይኖርብናል ብለዋል። የዚህም መረጃ ሙሉ ዘገባ በረቡዕ የአብይ የዜና ተዋሕዶ መርሃ ግብራችን ይዘን እንቀርባለን። የደብረ ማርቆስ ማዕከል በእንድማጣ ገነተ ኢየሱስ ቤተ ክርስቲያን ሲማሩ የነበሩ የቀንና የማታ የደብረ ማርቆስ ዩኒቨርሲቲ ግቢ ጉባኤ ተማሪዎችን በአባቶች ቡራኬ አስመረቀ። የካቲት 9 ቀን 2017 ዓ.ም በተካሄደው የምረቃ መርሃ ግብር ላይ የተገኙት የምስራቅ ጎጃም ሀገረ ስብከት ዋና ስራ አስኪያጅ ቆሞስ አባ ኤልያስ ታደሰ ሰው እያወቀና ብዙ እየተማረ በሄደ ቁጥር ገና ብዙ የሚቀረው እንደሚኖር ማወቅ እንደሚገባው ገልጸዋል። አያይዞም ዛሬ መመረቃችሁ ገና ቤተ ክርስቲያንን ለማገልገል መጀመራችሁ መሆኑን በማወቅ የበለጠ መትጋት ይገባችኋል በማለት ለተመራቂ ተማሪዎች አደራ ሰጥተዋል። የማህበሩ መልእክት በማዕከሉ የጽህፈት ቤት ኃላፊዎች ግዛቸው ባወቀ በኩል የተላለፈ ሲሆን፣ ተመራቂዎች በግቢ ጉባኤ ቆይታቸው ያገኙትን ትምህርት ለሀገራቸው የሚጠቅም አገልግሎት የሚያበረክቱበት እንዲሆንላቸው ማህበሩ ይመኛል በማለት እንኳን ደስ አላችሁ ብለዋል። በተያያዘ ዜናም የመቅደላ አምባ ዩኒቨርሲቲ ግቢ ጉባኤ 569 ተማሪዎችን አስመርቋል። የካቲት 9 ቀን 2017 ዓ.ም በፈለገ ሰላም አዲስ አምባ ቅዱስ ገብርኤል ቤተ ክርስቲያን ማኅበረ ቅዱሳን ሲያስተምራቸው የቆዩ የመቅደላ አምባ ዩኒቨርሲቲ ግቢ ጉባኤ ተማሪዎች በደማቅ ሥነ ሥርዓት ሊቃውንተ ቤተ ክርስቲያን በተገኙበት ተመርቀዋል። በ2.5 ሚሊዮን ብር የተገነባው ዘመናዊ ስቱዲዮ ተባርኮ ተመረቀ። በአዳማ ናዝሬት ደብረ ሰላም ቅዱስ ገብርኤል ካቴድራል አስተዳደር ሰበካ ጉባኤ በ2.5 ሚሊዮን ብር ወጪ በማድረግ በሀገር ውስጥና ከሀገር ውጭ ለሚገኙ ኦርቶዶክሳውያን ተደራሽ እንዲሆን በማሰብ ያስገነባውን ዘመናዊ ስቱዲዮ በየካቲት 9 2017 ዓ.ም አስመርቋል። ብፁዕ አቡነ ጎርጎርዮስ የተገነባውን ዘመናዊ ስቱዲዮ በአጭር ጊዜ ገንብተው ለዚህ እንዲበቃ ላደረጉ አካላት ምስጋና አቅርበው በይፋ አገልግሎት መጀመሩን አብስረዋል። በምረቃ መርሃ ግብሩ ላይ የሀገረ ስብከቱ ሊቀ ጳጳስን ጨምሮ የሀገረ ስብከቱ ዋና ስራ አስኪያጅና የየአድባራቱ አስተዳዳሪዎች፣ የካቴድራሉ የጽሕፈት ቤት ኃላፊዎች፣ ካህናትና ዲያቆናት እንዲሁም የሰንበት ትምህርት ቤት መዘምራን ተገኝተዋል። መረጃው የሐመረ ተዋሕዶ ሚዲያ ክፍል ነው። በማኅበረ ቅዱሳን አሰላ ማዕከል አዘጋጅነት ከአሰላ ከተማ ሰንበት ትምህርት ቤቶችና ከወረዳ ማዕከላት ለተውጣጡ 48 ሰልጣኞች የካቲት 8ና 9 ቀን 2017 ዓ.ም የቅድመ ግቢ ጉባኤ የአሰልጣኞች ስልጠና ተሰጠ። ስልጠናው በዲያቆን ሲሳይ ብርሃኑና መጋቤ ጥበባት መምህር ዘሪሁን ደጉ የማኅበረ ቅዱሳን ሕዝብ ግንኙነትና ትብብር አገልግሎት ማስተባበሪያ ልዑካን ተሰጥቷል። ሰልጣኞቹ ባገኙት ግንዛቤ በየአካባቢያቸው ባሉ ሰንበት ትምህርት ቤቶች ላይ በመተግበር በተለይም ወጣቶችን በአስኳላና በመንፈሳዊ ሕይወታቸው ጠንካራ እንዲሆኑ እንሰራለን ብለዋል። በስልጠናው ማጠቃለያ ላይ የተገኙት ዲያቆን አበበ ይልማ የአርሲ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ሰብሳቢ በበኩላቸው ማህበሩ ለሰጠው ስልጠና አመስግነው በቀጣይ በአንድነቱ ስር ያሉ ሰንበት ትምህርት ቤቶችና ማዕከሉ በትብብርና በመቀናጀት ቢሰሩ ውጤታማ እንደሚሆኑ ጠቁመዋል። ዘገባው በማኅበረ ቅዱሳን የአሰላ ማዕከል ነው። በሰሜን ሸዋ ሀገረ ስብከት ደብረ ብርሃን ከተማ በሰንበት ትምህርት ቤቶች አንድነት ስር ለሚገኙ ተማሪዎች የማጠቃለያ ፈተና ተሰጠ። በሰሜን ሸዋ ሀገረ ስብከት ደብረ ብርሃን ከተማ የሰንበት ትምህርት ቤቶች አንድነት ስር ለሚገኙ የአራተኛና የስምንተኛ ክፍል ተማሪዎች የማጠቃለያ ፈተና ብፁዕ አቡነ ቀለሜንጦስ በተገኙበት በደብረ ጽባህ ቅዱስ ጊዮርጊስ ቤተ ክርስቲያን ተሰጥቷል። ብፁዕነታቸው በተፈታኞቹ መካከል ተገኝተው እንኳን ለዚህ ሀገር አቀፋዊ መንፈሳዊ ፈተና አደረሳችሁ ያሉ ሲሆን አእምሯችሁን እግዚአብሔር ባርኮ ጥበቡን ይግለጥላችሁ በማለት ፈተናውን ባርከው አስጀምረዋል። አክለውም በደብረ ብርሃን ከተማ ውስጥ ከሚገኙ 7 አጥቢያ አብያተ ክርስቲያናት የተላኩ 453 የአራተኛ እንዲሁም 390 የስምንተኛ ክፍል በአጠቃላይ 843 ተማሪዎች የማጠቃለያ ፈተና እንደወሰዱ መምህር ብርሃኑ ገልጸዋል። መረጃው የአቡቀለምሲስ ሚዲያ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ።